የራሽያ ብሔራዊ ቴሌቪዥን ጣቢያ ዜና የሚያቀርብ ሮቦት ይፋ አድርጓል። አሌክስ የተሰኘው ዜና አቅራቢ ሮቦት ገና ካሁኑ በቴሌቪዥን ተመልካቾች ዘንዳ መነጋገሪያ የሆነ ሲሆን በርካቶችም በመልኩና በፕሮፓጋንዳ ነዥነት እየወቀሱት ይገኛሉ። ሮቦቱ ፐርም በተባለች የራሽያ ከተማ ውስጥ የተሰራ ሲሆን የፊቱ ቅርጽ ከቴሌቪዥን ጣቢያ መስራቾች መካከል አንዱ የሆነውን አሌክሲ ዩዞሃኮቨንን በሚመስል መልኩ የተሰራና ግንባታውም ከ2 ዓመታት በፊት የተጀመረ ሲሆን አሁን ባለበት ደረጃ ፊቱንና አንገቱን ብቻ ማነቃነቅ እንዲችል ተደርጎ የተቀረጸ ነው። የአሌክስ ውጫዊ አካልና ውስጣዊ ስሪቱ ወይንም ሶፍትዌሩ ሙሉ በሙሉ የተሰራው በሩሲያ ውስጥ እንደሆነም የራሽያ ብሔራዊ ቴሌቪዥን ጣቢያን ጠቅሶ ቢቢሲ ዘግቧል። ታዲያ በርካታ የዜና ሰዓቶችን የተቆጣጠረው ሮቦቱ አሌክስ የፊቱ ገጽታ ያልተለመደና አስቂኝ ነው በሚል ከፍተኛ ትችቶች እያስተናገደ ነው። ከትችቶቹ መካከልም አሌክስ ሁሉንም ዜናዎች በተመሳሳይ ፍጥነትና ስሜት ነው የሚያነበው የሚለው ይገኝበታል። ራሽያ 24 የተሰኘው የቴሌቪዥን ጣቢያ ግን ለመጀመሪያ ጊዜ ሮቦት የቴሌቪዥን ዜና አቅራቢ ሆነ ሲል በድረገጹ አስፍሮ ሙሉ እውቅና አግኝቶ ቋሚ ዜና አንባቢ እንዲሆንም ውሳኔውን ለተመልካቾቹ ትቷል። ሮቦቶች ጋዜጠኞችን መተካት ይችላሉን የሚል ጥያቄ ለጣቢያው ተከታታዮች በማቅረብ።